ንጉሱ ከስደት በተመለሱ በ81ኛ ዓመታቸው ስደተኛ የሆነ ቲያትር ተመለከትን። ጋዜጠኛ ዳንኤል ብርሃኑ ተሾመ። ንጉሱ ከስደት በተመለሱ በ81ኛው ዓመታቸው ስደተኛ የሆነ ቲያትር ተመለከትን። ጥሪው የአዲስ አበባ ቲያትርና ባህል አዳራሽ ነው። መድረኩ ግን አምባሳደር ቲያትር። ምን ነው ቢሉ የባህል አዳራሹ ከታደሰ በኋላ ለመንግስት ስብሰባ እንጂ ለጥበባት መድረክነት አልታደለምና ነው። ይህን ጉዳይ ብዙዎች በማህበራዊ ድረገጾቻቸው ላይ ሲቀባበሉት የኖሩት እውነት ቢሆንም ዛሬም ቄሱም ዝም መጽሐፉም ዝም እንደሆነ ለመመስከር ሚያዝያ 27 2014 ዓ.ም በአምባሳደር ቲያትር በአዲስ አበባ ቲያትርና ባህል አዳራሽ ኪነ ጥበብ ሙያተኞች የተዘጋጀውን ታሪካዊ ተውኔትና የጥበባት ዝግጅትን ያካተተውን እዝለ ጥበባት አይቶ መፍረድ አይገድም። ትናንትና ሚያዝያ 27 2014 ዓ.ም በአምባሳደር ቲያትር በአዲስ አበባ ቲያትርና ባህል አዳራሽ በኪነ ጥበብ ሙያተኞች ተዘጋጅቶ የቀረበው ስንጥቅ የተሰኘው ታሪካዊ ተውኔት በርካታ አንጋፋና ወጣት ተዋናዮች የተሳተፉበት ተውኔት ነው። ጥበበኞቹ ከቤታቸው ተሰደውም ቢሆን አገራዊ ፋይዳ ያለውና ለትውልድ ቅብብሎሽ ወሳኝ ሚና ያለውን የጥበብ ስራ ለሕዝብ ለማቅረብ እንዳልተሳናቸው ማሳያ ሆኖ አግኝተነዋል። ቢሰደዱም ለጥበብና ለሕዝብ ማደራቸውን ያስመሰከሩበትም ነው ማለት ይቻላል። ተውኔቱ ታሪካዊ ይዘት ያለው ሲሆን ኢትዮጵያዊ አንድነትን ተቻችሎ ለአገር መስዋዕትን፣ እርባይነትን፣ ልዩነትን ከማስቀደም ይልቅ ለጋራ አገር ራስን አሳልፎ መስጠትን፣ ከሁሉም በላይ ደግሞ መተሳሰብንና ፍቅርን ያየንበት ታሪካዊ ተውኔት ነው። ይህ ከአዲስ አበባ ቲያትርና ባህል አዳራሽ ተሰዶ በአምባሳደር ቲያትር የቀረበው ተውኔት ይዘት ነው። አሳዛኙ ነገር አምባሳደር ቲያትር እድሳት ከተደረገለት የቆየ የተረሳ የሚመስል ገጽታ ያለው፣ ጣሪያው የወየበና እየፈረሰ የሚገኝ፣ ግድግዳው ውሃ የሚያሽ በመሆኑ የሻገተ ቅርጽ የሰራ፣ ይህን የውሃ እርጥበት የሰራውን ቅርጽ በመድረኩ መጋረጃ ግርጌ ላይ ሁሉ ይታያል። የመድረኩ መብራት ለመድረክነት ያልተገባ ደረጃ የያዘ፣ የመድረክ ጀርባ የሌለው መብራት በተደጋጋሚ ሲቋረጥ የተስተዋለበት፣ አዳራሹ በቂ ብርሃንና አየር ማዘዋወሪያ የሌለው መሆኑ ነው። በዚያ ላይ የጽዳቱ ነገር የሚያጠያይቅ ነው። በአዳራሹ በስተቀኝ የመጀመሪያዎቹ ረድፍ ላይ ተቀምጠን አልፎ አልፎ የሚረብሽ ሾልኮ የሚመጣ የታፈነ የሞት አይጥ አይነት ሽታ እያስቸገረን መጨረሳችንን ስናነሳ በታላቅ ሐዘንና ቅሬታ ነው። ሌላው አሳዛኝ ነገር በአዳራሹ የተረሳ መሆንና ለጥበባት ትዕይንት የማይበቃ ደረጃ ላይ መድረሱ በቀረቡት ጥበባት ትዕይንቶች ላይ አሉታዊ ተጽዕኖውን ማሳረፉ የሚታይ ነበር። በሚገርም ሁኔታ የጥበብ ሙያተኞቹ ልብሳቸውን ሲቀያይሩ ያየነው ከአዳራሹ ጀርባ በነበረው ፎቅ ላይ ነው። ተመልካቹ እየዞረ እያያቸው እዚያው በዚያው አውልቀው ሲቀይሩ፣ ሲለባብሱና ልብሳቸውን እየጠቀለሉ ሲያስቀምጡ ላየ ጥበብ በስደት ላይ እርቃኗን ቆማ ገበናዋን ገልጣ መታየቷ የሚያስቆጭ ነው። እየተከታተላችሁ ያላችሁት የአዲስ ቅኝትን የሚዲያ አገልግሎት ነው። እኛ ነፃ የሀሳብ ልውውጥ እንዲኖር ከመገፋፋት መሳሳብ፣ ከመራራቅ መቀራረብ እንዲፈጠር ጠንክረን እንሰራለን። እናንተ like፣ share እና subscribe በማድረግ የማህበረሰብ ሚዲያ አጋርነታችሁን አረጋግጡ። አዲስ ቅኝት የሚዲያ አገልግሎት። የሙዚቃ አቅራቢዎቹና ተዋናዮቹ ዘፍነው ተወዛውዘውና ተውነው ሲያበቁ ይህ ነገር የተውኔቱ አካል ነው ብሎ የሚከራከር ካልመጣ በቀር በተመልካቾች መካከል አልፈው ወደ አዳራሹ መግቢያ ተመልካቾች ጀርባ መውረዳቸውን ለሚያይ ጥበብ በስደት ላይ ስትሆን ምንኛ እንደምትሳቀቅ ያስገነዝባል።
የሙዚቃ ተጫዋቹና ተወዛዋዦቹ ትርኢታቸውን አቅርበው ሲያበቁ ወደ መድረኩ ጀርባ ከመግባት ይልቅ የመድረክ ጀርባ ባለመኖሩ ደረጃ ወርደው በተመልካቾች መካከል ከነ መድረክ ልብሳቸው ተሰልፈው ሲወርዱ ላየ የመድረክን ክቡርነትና ጥበብን ታላቅነት እድሜ ልካቸውን ሲያስተምሩ የኖሩት እና አርቲስት ጌታቸው ደባልቄ እንኳን የሌሉ ያሰኛል። እና ጥበብ እንዲህ በስደት ላይ ስትሆን ደረጃዋ ዝቅ ብሎ እንድትታይ ይፈረድባታል። የሚገርመው ግጥምጥሞሽ ግን ንጉሱ ከስደት በተመለሱ የሀገራችን አርበኞች የባዕድ ወረራን ለ5 ዓመት በእምቢባይነት ሲታገሉ ከርመው እነሱም ሀገራችንም ነጻ መውጣታቸው በታወጀበት በ81ኛው ዓመት በእኛ ሰዎች ለስደት የተፈረደባቸው የሀገር ውስጥ ስደተኛ የጥበብ ሰዎች ከኖሩበት ካደጉበትና ቤቴ ከሚሉት የጥበብ ቤታቸው አትገቡም በተባሉበት ዘመን ውስጥ ሆነው ያዘጋጁትን ታሪካዊ ተውኔት ስደተኛ የሆነ ቲያትር ለሕዝብ ማቅረባቸው እኛም ስደተኛ ቲያትር ለመመልከት መታደማችን ነው። እምባና ሳቅ ይሏል ይህ ነው። ጥያቄ፣ የአዲስ አበባ ቲያትርና ባህል አዳራሽ መቼ ነው ጥበበኞቹን እንደገና አቅፎ የሚክሰው? አዳራሹስ ከስብሰባ ባሻገር እንደ ቀድሞ ጥበብን ከማስተናገድ የተጣለበት ማዕቀብ መቼ ይሆን የሚነሳለት? ከሁሉም በላይ በዚያ ቤት በጥበብ ላይ የወደቀው ቅያሜ ምክንያቱስ ምን ይሆን? እስከ መቼስ ጥበበኞቹ ስደተኛ ሆነው ይንከራተታሉ? ጥያቄው የሚቀጥል ነው። ጽሁፉ የጋዜጠኛ ዳንኤል ብርሃኑ ነው። ያገኘነው ከማህበራዊ ገጹ ላይ ነው።